መልአኩ ወርዶ ምን አለ? በኃጢአት ተሰብስባችሁ በንስሐ ተመልሳችሁ ክርስቶስ በቸርነቱ ቢጠራችሁ ከመቼ ወዲህ እሱ አለበቃችሁ በቃችሁና ተጠራጣሪ ሆናችሁ ብሎ በተናቸው። ሰው የሚሞተው በጥርጥር ነው። ሰው ከምን መጣ? ምችቱ መሬት ነው። መበስበሻው መፍረሻውም መሬት ነው። እንዞ የሚቀበረው አፈር እንጂ ነፍስ ተገንዛ ተቀብራ አታውቅም። መለኮት ሞተ የሚሉ ጅራቶች ስላሉ ሕያዊቷ ነፍስ ካልሞተች ሕያው መለኮት ሞተ ሲሉ አለማፈራቸው። የእናንተን ስናየው የእነሱ በጀርባ አለ፣ የእነሱን ስናየው በዚህ ጀርባ አለ። እናንተን የሚያሳምናችሁ ትምህርት ሳይሆን የነቀዘ ስንዴና ሞተ ከዳ ሰልባጅ ካልወሰዳችሁ በስብከት አትታለሉም። በገጠር ሰፈሩ፣ ሴቶቹም ይሰብካሉ። በገጠር ውሃ ሲቀዱ አንዷን ያዟት። ጉልቻ እንኳን ሶስት ሆኖ ነው የሚሰራው። ለምን ሶስት አምላክ አትሉም? እንደናንተ መጽሐፍ አላነበብኩም። ከምድጃው ላይ ሶስት ሆኖ የተጎለተውን ጉልቻ ከላይ ሆኖ የሚያቀልጠው እሳት አንድ ነው አለቻ። ምዕመናን ሳይማሩ ቀድመውናል። እኛ ደግሞ ስንራቀቅ ወደ ኋላ ቀርተናል። አፎምያን ለማሳትም ዲያብሎስ ሲመጣ ቆብ ደፍቶ ነበር። የመነኮሰበት ገዳም ግን ያው ባትጠየቅ እንኳን ስለ እምነትህ እንዳትነጠቅ አባይቶች ሳይጠፉ አጥብቀ ጠይቅ። ዓይንህ ሊያየኝ ለወረት መጣህ እንጂ ልብህ ያደረውን ሊበላ ወሬውን ሊያቃጥል ምን ተሰራ ሊል ቴሌቪዥን ሊያይ አሁን እንዲያው ያለ ሰው የለም። አጥንት ነው ከዚህ የቆመው። እስካሁን ከተነገረው እስቲ አንዱን መልስ ሲሉ ምኑን እዠው ኸላይ ኸላይ ያፈሰዋል። የኔ መሰለህ የመንፈስ ቅዱስ ሀብት እንጂ። ይህችን ቅድስት ቦታ እስከ ዕለተ ምጽአት በረድኤት ይጠብቅልን ነው። በዓለ መበስር ማስተላለፊያ ነው። ድግስን ያዘጋጀው እግዚአብሔር አብ ነው። የተዘጋጀው ድግስ እግዚአብሔር ወልድ ነው። አሳላፊው መንፈስ ቅዱስ ነው። ይሄ እዚህ ያለው ጣውላው አይመሰልም እንጂ ትክክለኛው አትሮኖስ ድንግል ማርያም፣ አንባቢው መጥምቀ መለኮት፣ ብራናው የድንግል ሥጋ፣ ቀለሙ እግዚአብሔር ወልድ፣ ሰጪው እግዚአብሔር አብ፣ አንባቢው አስተላላፊው መንፈስ ቅዱስ ነው። ምንም መጽሐፍ ቢጻፍ ከሁለት ቀለም አያልፍም። አንዱ ጥቁር፣ አንዱ ቀይ ነው። ይህም ከጎኑ የፈሰሰው ደሙና ውሃው ነው። ሌላ ትርጓሜ ካየህ ውሃ መዛቀጥ ነው። አባቶቻችን የሰጡን ይሄ ነው። ቤተ ክርስቲያን ምሳሌዋም ዘርፏም አማናዊዋም አይገኝም። ላመሰራረቷም ንሕነ መሰረት ወንሕነ ጠፈር በሚለው ተያይዞ ሃሌሉያ ሲል ሐነጽዋ ወሳረርዋ ለቤተ ክርስቲያን ከመ ትኩን መስተስርየ ኃጢአት ወከመ ትኩን አርአያ ዘበሰማያት። አንድም ለዛቲ ቤት አብ ሳረራ ቀዲሙ፣ አስቀድሞ መሰረታት። ከሌላው ፎቅ አገናኛቸዋት እንጂ የአሁኖቹ ኮሚቴዎች ውሃ ከተታቸዋት እንጂ አብ መሰረታት። ለዛቲ ቤት ሐነጻ ወልድ፣ ይችን ቤት ወልድ ገነባት። ለዛቲ ቤት ወፈጸማ መንፈስ ቅዱስ፣ ይችን ቤት መንፈስ ቅዱስ ገነባት። ታዲያ እየጎተታችሁ ያመጣችሁት አዳራሽ አይመስላት። በከንቱ።
ለፋችሁ መብለያ መስሏችሁ መሶበ ወርቅ እያለችላችሁ በዓለም ሁለተኛ በዓለም ምን ሃይማኖት አለና ቤተ አይሁድ መጣላችሁ፣ ቤተ ካቶሊክ ዘጠኝ አካላት ብሎ የሄደ ሌዮንማ ጵጵስና ይዞ ከጸደቀ የዲዮስቆሮስ ግዝት ወድቋላ። ቅባትና ጸጋ ከጸደቁማ የነ መላከ ብርሃን አድማሱ የነ አለቃ አያሌው ትምህርት ከንቱ ሆኗላ፣ የለንበትም። ቤተ ክርስቲያን ይሄ ነው። ሰው የመጀመሪያ ቤተ መቅደስ ስለሆነ አራት ማዕዘን ነው። ጀርባህ ምዕራብ ነው ባታውቀውም፣ ፊትህ ምስራቅ ነው ባዘልቀውም፣ ግራና ቀኝህ ሰሜንና ደቡብ ነው ባይገባህም፣ ስትተኛ ተንጋለህ ነው። የአሁኑን አይሆንና ተደፍተህ ነው። ሲኦል እንደማታመልጥ ሲያስናፍቅህ ነው። ራስህ ወደ ፀሐይ መግቢያ ነው። ትንሣኤ ወደ ምስራቅ ነውና ባትፈልገውም ኮርተም ብለህ ትተኛለህ። ጭብጥ አጥንት ዘግኝ አፈር ነኝ ሲያሰኝህ ከዚያ ወዲያ ሌላ አተኛኘት አለ። ለትርጉም ደስ አይልም፣ ይሸታል። ያንን ልተው አይመለከተኝም። ሁሉም ትምህርት አለው። ልብሰ ትምህርት አለ፣ ምግበ ትምህርት አለ። ሁሉ የቤተ ክርስቲያን ትምህርት አለ። የትኛው ነው ብሎ ግን የሚጠይቅ የለም። በሰው ዘንድ ሁሉ ሊቅ ነው፣ ሲያዝ ልቅ ነው። ጌታችን በጽኑ ቀጠሮ መጣ። ለሱ ዘመን አይቆጠርለትም። እመብርሃን ስንት ዓመት ነበረች? በዘመነ ብሉይ 15፣ ከዛሬ ጀምሮሳ 49 ይጠብቃታል ወደፊት አይደል ሊቃውንት? 64 ስትሉ ከምን ትጨምሩት? ዓመተ ምሕረትም የታወጀው ከዛሬ ጀምሮ ነው። ሰውንም አዩት እያወጡ ጣሉት እንጂ በየማህፀኑ ደምና ስጋ ደምና ውሃ ረግቶ አጥንትና ጅማት ተሰክቶ ነፍስና ስጋ ተገናኝቶ ከተሰራ ወዲህ ሰው ነው። ከመቃብሩ ሲወጣ አይደለም ዘመን መቁጠር፣ 9 ወር ከ5 ቀንም ይጨመር ሰው ነውና አቆጣጠር ይሄ ነው። ጌታችን ደግሞ ከተጸነሰ ጀምሮ ዓመተ ምሕረት አንድ አለ። የእመቤታችን ዘመን 15 ወደ ኋላ ሊል ነው። ወደፊትሳ 49 ዓመት ይጠብቃታል። ሲደመርሳ እረፍት ይናፍቃታል። ወደ ታላቁ አገር ለመሄድ የአይሁድ ጭፈራ የአይሁድ ሴራ ያስቸኩላታል። በዚች ቤተ መቅደስ ይወሰን ዘንድ ቅዱስ ሚካኤል አልተለየም ነበርና እስከ አምስተኛው ሰማይ ደርሶ ሲመለስ ቅዱስ ገብርኤል መልእክትን ይዞ ደርሷል። አባቶቻችን ለትምህርቱ 2 ቀን አድርገውታል። ቀኑን እንዳይለቅ ዛሬ ሆኗል። በሁዳዴ የሰው ዘር ቀርቶ ጸናጽልና ከበሮ እንኳን ሱባኤ ናቸው። ያልተማረ ደብተራ ያፋድሳቸዋል እንጂ ሁዳዴ ከገባ አይወጡም። ዘወረደ ብሎ ኃጢአት ይቀርና አቋቋሟን ሸርሸር አድርጎ ይመጣና ከቃል ትምህርቱ ባዶ ይሆንና ከክስተት አርያሙ ስደተኛ ይሆንና ከበሮዋን ሲያደላ ሸሸ ገዳሜ ይላል። በሁዳዴ ደስታ ያለ ይመስል ክርስትናም ክልክል ነው።
ሱባኤ ገብቼ ያረኩት አይደለም፣ ተጽፎ ያገኘሁት ነው። ከበሮና ጸናጽል ሱባኤ ገብተው መጋቢት 2 እንደተከተቱ መውጫቸው አንዱን ቀን ትቼ ስላልሆነ የተጽዕኖ ዕለት ብቅ ይላሉ ሊቃውንት። ኒቆዲሞስ የሚሰብከው 3 ቀን ነው። ሌሎቹ ሳምንት ሳምንት ሰብከው በቅዳሜ ሲለያዩ ኒቆዲሞስ ማክሰኞ ይጨርሳል። ሖረ ኀቤሁ ዘስሙ ኒቆዲሞስ ወይቤሎ ለኢየሱስ ረቢ ሊቅ ንሕነ ነአምን ብከ ከመ እምኀበ እግዚአብሔር መጻእከ ከመ ትኩን መምህረ እጓለ አንበሳ ሰከብከ ወኖምከ አንሥአኒ በትንሣኤከ። በጊዜው ዘንድሮ ሚያዝያ 13 ቀን ነው። 16 ከበሮ ብቅ ይላል። ሰው ቢሞትባችሁ እዝል ፍቱ፣ ቅዳሴ ብትገቡ እዝል ቀድሱ። 3 ቀን የተጽዕኖ ነው። የስብሐተ ነግህ ማሳረጊያ ዓርብ ነው። ዘንድሮ 18 ነው ተጽዕኖ መደምደሚያው። ቅዳሜ ደግሞ ያለ ዓመት የማይመጣው ስለ አበይት በዓላት ሁለተኛ ክፍለ ቁጥር የተሰጠው ሆሳዕና ግን ይላል። እሁድ 3 ሰዓት ድረስ ያከትማል። ከቀኑ ማለት ነው። ስርዓት ስርዓቱን ሊቃውንት ይንገሯችሁ። የስቅለት ዕለት ማታ ይመጣል ለይሁዳ ስንብት። ሕዝቡም የዛን ጊዜ ይመጣል ክርስቲያን ተብሎ። በሌላው ቀን የለም፣ ሳምንቷንም የለም። ዘሩ የሚሰነብትበትን ምድር ይመስክር። ሁዳዴ ከገባ ስርዓቱ ለየት ያለ ነው። ክርስትና የተከለከለው የልጁ ሰርጉ ክርስትናው ስለሆነ እንዳይዘፈንበት እንዳይተኮስበት ሲሉ ክርስትናውስ በቀኑ ይነሳ፣ ድግሱሳ ከዳግም ትንሣኤ ወዲያ ይወሳ። የደረቀ ምላስ ጠጥቶ አይችልምና መጣላትም አለ። ዘኮነ ካህን ለእመ ይሰቲ ወይነ በዐቢይ ጾም ሀሌ ሎቱ በዓርብ ወበረቡዕ ለእመ ይሰቲ ወይነ ይሠዓር እምክህነቱ ይላሉ መጻሕፍቱ። እነሱም ሳጥን ይተረጉማቸዋል፣ እኛም በስማቸው ተጠርተን ለፍርድ እንቀርብባቸዋለን። ታዲያ እንዲያ ሲባል ሕዝቡ ከቂም ከበቀል አስለመደው የሥጋ መንከባለል ነፃ ሆኖ ነው። የፍቅር ምስክር ካህን ከሁሉ በበታይ የእግር ጫማ ሆኖ ታይቶ ነው። ልመናው እንዲያርግ ከተፈለገ አምላክ ተወለደ አላስቸገረንም። የእኛ መወለድ መሰረት አላዝም። እናቱን ቢያውቅ አባቱን አያውቅም። አባቱን ቢያውቅ እናቱን አይጠይቅም። ውዥንብሩ በዝቷል። ስለዚህ አሜሪካ የሚል እንጂ ኢትዮጵያ የሚል አላየሁም። አውሮፓ የሚል እንጂ ቤተ ክርስቲያን የሚል አላየሁም። እናትሽ ትደፋ የሚል እንጂ እናቴ ውሃ ልቅዳልሽ የሚል አላየሁም። ራሱን የሚያበጥር እንጂ ካህን የሚራው እመብርሃን ኢየሱስ ክርስቶስን በሦስት መንገድ ተረከበችው ሊቃውንት። ውሃ ልትቀዳ ስትሄድ ምልዕተ ጸጋ ሆይ ደስ ይበልሽ፣ አንድ ሰላምታ። ከቤት ስትገባ ንጽሕተ ንጹሐን ሆይ ደስ ይበልሽ፣ ሁለት ወረታ። ቤተ መቅደስ ስትገባ ማኅደረ መለኮት ሆይ ደስ ይበልሽ፣ ሶስት ሰላምታ አይደል? ሰላምታው በዛሳ ድግም ቃለከ ትልሃለች እንዳታሳዝናት፣ እንደ ዘካርያስ ተበሳጭተህ እንዳታሳዝናት፣ እንደ ኒቆዲሞስ ሳትከራከሪ፣ እንደ ዘካርያስ ሳትጠራጠሪ መንፈስ ቅዱስ በሰጠሽ ሀብት የወልድ ማደሪያ አንቺ ነሽ። የመጀመሪያው ሰላምታ ለማን ነው? ለእግዚአብሔር አብ እንስጠው። አባት እያለ ልጅ አይቀድምማ፣ ያሁኑን ሳይሆን። ሁለተኛውሳ የመንፈስ ቅዱስ ይሁን። ለምን አልታዩአትም? እነሱ አልተወለዱማ። አመስጥሮ ነው የሚያስቀምጥልህ። ለምን ሰላምታውን ሰማች? አልተለዩአትማ። አይድልህ በምን ትሄድ ይሆን? መንከባለያም እኮ የለህም። የሶስተኛው ሰላምታሳ ይኩነኒ ብላለችና አይተዋለች። አዎ ይኩነኒ፣ ይሁንልኝ፣ ይደረግልኝ አለች። አብ ለምን መጣ ትለኝ እንደው ሊያጸናት፣ ጽንዕት አይደለችም። አይ ልጄ፣ ከሙያ ላይ ጥምጥም፣ ቀሚስ ላይ ካባ፣ ከራት ላይ ዳረጎት ቢጨምሩ ይከፋ ብለህ ሰማይና መሬትን መወሰን ለሷ ከዚያ በፊትም የለም ከዚያ በኋላም አይደረግምና ሊያጸናት፣ መንፈስ ቅዱስሳ ሊያነጻት፣ ወልድሳ ስጋዋን ሊለብስ ሊከትምባት። ታሪኩ ይሄ ነው መጻሕፍቶቻችን። እንግዲህ በዚህ ውስጥ ገብተው የሚሽለኮለኩ አሉ። የምስጢረ ሥላሴ የሥነ ፍጥረት እከኮች፣ የፈረስ ኩክኒዎች፣ ያውም እነ ጉርዘ ኢየሱስ ብዙ ነበሩ ስንዳስስ፣ ያውም እነ አራት አይና ጉሹ እንደ ደፈረሱ አፈር የለበሱ፣ ሶስት ጊዜ ተወለደ ብለው ሲኦል የተጠበሱ አራት አይና ብለዋቸዋል። ሊቃውንት አራት አይና የሚባሉበት መንገድ አለ። አራት አይን ኑሮ ግን አይደለም። ወደ ኋላ ያለውን አመስጥረው ወደፊት ያለውን መርምረው በአይነ ስጋቸው መጽሐፉን በአይነ ነፍሳቸው ትርጉሙን ይትመጣውን መጻያትን አላፊያትን ስለሚናገሩ ግብር ገብተው መልስ አግኝተው አራት አይና ተባሉ እንጂ ጭራቅ መስል አራት አይና አላቸው ተብሎ አይደለም። እሺ እቅጭ ይሄ ሆኖ እንግዲህ ይኩነኒ ብላ በቤተ መቅደስ ውሃውን አኖረችው። ቤተ መቅደስ ሄደች። ሐርና ወርቅ ትፈትል ነበር። መልካም ነው። እንዝርት አስዘው ከቋራ ጥጥ ወስደው ጥሩ ፈታይ እናት አድርገው ስለዋታል። በዛን ጊዜ ለካ ጥጥ ኑሯል ማለት ነው። ወርቁስ ምን ይፈተላል? ተፈታይ ነው እንደ ወርቅ። ሐርና ወርቅ የሚለው ወርቅ ነገረ መለኮትን፣ ሐር ነገረ ትስብእትን፣ በነቢያት ትንቢት ሐሩን፣ በገብርኤል ብስራት ወርቁን፣ ርደቱን፣ ጸአቱን፣ ምጽአቱን፣ ብስራቱን፣ ተስፋ መስጠቱን ስታወጣ ወደ ላይ ልዕልናው ረቂቅ ነውና ስታወርድ ወደ ታች ለትሕትና መጥቷልና ይህንን ስታስብ ይኩነኒ አለች። ታሪኩ ይሄ ነው። እዚህ በኋላ ሞልተውላቸዋል። ከሞት የተረፉ ቃሉን ስለተነበበ ሳይሆን ምስጢሩን ሳይከፍሉ እንደተሰጣቸው በጉባኤ የምንማረውና በመንፈስ ቅዱስ የምንቸረው ይለያል። በመከራ የተማርነውና በአባቶች የተማርነው ይለያል። ከሁሉም ከሁሉም ችግር ያስተማረ ይበልጣል። ጸንቶ ከተገኘ ክብር ይወርስበታል። ይህ እንዳለ ሆኖ ይኩነኒ አለች። ሳይታወቃት 9 ወር ከ5 ቀን ይደርሳል። አንድ መጽሐፍ ስታነቡ የተሳሳተች ቁጥር አግኝቻለሁ። ሊቃውንት ልጋብዛችሁ። ቅዱስ ቂርቆስ ጥቅምት 15 ተወለደ ብለው ጥር 15 ተጸነሰ አሉብኝ። ሳትተው ተረፈብኝ።
16 ከሆነ መልካም። በኋላ እናቱ ተሰይፋበታለች። እሱ በጽንሰቱ ሳልስት ዋዜማ ተሰይፎበታል። 16 ከሆነ ልክ ይመጣል። ከጥቅምት የሚጎለን የካቲት 1 ብለን 15 ቀን ነው። 15 ቀን የምንጨርስ ከሆነ ጥር 16ን አይለቅም ልደቱ ባይ ነኝ። አሳስተው አስገብተውት ይመስለኛል። 15 ከሆነ ተረፈ። ጳጉሜ 5 ናት፣ ብትጨምርም ስድስትነቷ ለራሷ ነው እና ቀን አይስትም፣ አቆጣጠር ያሳስታል። የሰው አባባል ብዙ ነውና መጋቢት 29 አንደኛ ቀዳማዊ ግንባር ቀደም ፊታውራሪ የቃላቶች የክብረ በዓላቶች መሪ መርሃ ግብር ሰጭ ስራ አስተናጋጅ መጋቢት 29 ነው። ይህ ባይሆን ልደቱ በየት መጣ? ቅደም ተከተል አለው እና እዚህ ላይ ሐዋርያት ጌታ ከተወለደ በኋላ እንዴት አርገሽ ወለድሽው? ቀለም ከኋላ ትቻለው ምንም ይል እንዘ ዘልፈ ትነብር ውስተ ቤተ እግዚአብሔር አስተርአያ መልአክ ዘይኮነ ይላል ደብቴ። ገብርኤል ብትለው ባለቤቱ እያለልህ ምን አስጠላህ? አስተርአያ መልአክ ገብርኤል እያለልህ ዘይኮነ ፋኑኤል አይደለማ፣ ከመ ቀዲሙ ስንቅ አመላላሽ ነዋ። እንዘ ዘልፈ ትነብር በዚህ ጠቀለለ፣ አስተርአያ በቅዱስ ገብርኤል ቀጠለ። ይሄ ነው እኮ ወረቡም ጸናጽሉም እኮ አያስቸግርም። ብዙ የጎደሉ ነገሮች አሉ። ከዚህ ላይ እያለች ነው ቅዱስ ገብርኤል ያበሰራት። የቤተ መቅደስ ነገር ለቤተ መቅደስ የሚበሰረው በቤተ መቅደስ ነውና በቤተ መቅደስ እንዳለች የምስራችን ተቀበለች። በጽሐ ሠናይ ወአልጸቀ ዘመን ለዚህ ትውልድና ለዚህ ሰዓት አይበቃም። የትርጓሜ ልመልሰውና ከዚህ በኋላ ሐዋርያት ኑረው ኑረው እንዴት ወለድሽው? ለጥያቄ ጴጥሮስ ለጥርጥር ቶማስ አይድረስ። በዚያ ሰዓት ተጠራጣሪ ቶማስ ነበር። ኋላ ግን እጥፍ ሰርቶበታል። በጥርጥሩ ካሳውን አግኝቶበታል። እስከ ጌታ ትንሣኤ ድረስ ተጠራጥሯል። ምን ብዬ ልንገራችሁ? እንደ አንስተ ዓለም አልከበደኝም፣ መጋለበጫ አልነሳኝም። እንዲያው ምን ሆነ ብዬ ልተርጉምላችሁ? የማውቀው መልአክ ቀርቶ ዘይኮነ የማላውቀው መልአክ መጥቶ በቅዱስ ገብርኤል ሆነ። መልአከ ፍስሐ፣ መልአከ ኃይል፣ መልአከ ብርሃን፣ መጋቢ ሃይማኖት፣ መልአከ ኪዳን፣ መልአከ ሰላም ሲል ወደዚያ ማእምረ ምስጢር ጸዋሬ ዜና ለዚህ ነው። መጋቤ ሐዲስ ቀጥሎ ነው። ወልደ እግዚአብሔር ጠቅሎ ነው ተሰጥቶታል ለዚህ መልአክ። እና እንዴት አድርገሽ ወለድሽው? ጊዜው ካፊያ ነበር አለች። የመንፈስ ቅዱስን ረድኤት ስትናገር ነው። የማላውቀው መልአክ መጥቶ አለች። መልእክቱም መልአኩም እንግዳ ሆኖባት ነው። ደስ ይበልሽ ብሎ ከነገረኝ ይኩነኒ ብዬ ከመለስኩት መልስ ሌላ እማውቀው የለኝም። ከዚህ ወዲያ ያመጣችሁትን ጥያቄ ሳስበው መሬት ተከፍቶ ሊውጠኝ ስለመሰለኝ እስቲ እጅና እግሬን ያዙት ብላለች እመብርሃን። መልአኩ ወርዶ ምን አለ? በኃጢአት ተሰብስባችሁ በንስሐ ተመልሳችሁ ክርስቶስ በቸርነቱ ቢጠራችሁ ከመቼ ወዲህ እሱ አለበቃችሁ በቃችሁና ተጠራጣሪ ሆናችሁ ብሎ በተናቸው።
አልገደላቸውም እንጂ ብዙ ስቃይ የሚያደርስ ተግሳጽ ሰጣቸው። ሰው የሚሞተው በጥርጥር ነው እና ታኅሳስ 22፣ ይቅርታ ሊቃውንት፣ ስብከት የሚገባው ታኅሳስ 7 መሰለኝ። ስቡሕ ውዱስ ካልተባለ፣ እሁድን ካላዘለ ሊሆን አይችልም የሚል የመዘምራኑ ችግር ይኖራል። 7ን ግን አይለቅም። 7 የሚሆነው እስከ 13 ነው። 14 የሚረከብ ብርሃን ነው። ብርሃን የሚሰብከው እስከ 20 ነው። 21 ኖላዊ ነው። በኖላዊ ላይ ማን ይመጣል? መራዊ። መራዊ ከኖላዊ ላይ አቋርጦ ይገባል። ሁለቱም ዘመን የራሱ ነው። የስብከት ለስብከት ብለው የካቲት 23 የነበረውን ቃና ዘገሊላ አሁንም ደብተራ ጠቅሎ ወደ ላይ ወሰደው እንጂ 13 ጥር ሰሩት ቃና ዘገሊላን። ይህንሳ የጾም ወራት ስለሆነ ጥር ታኅሳስ 22 በዘዜነወኒ ገብርኤል ግበሩ ሊተ፣ ቅዱስ ገብርኤል አክብሮ ባበሰረኝ ዕለት ጻፍልኝ ታምሬን አለችው ለቅዱስ ደቅሲዮስ። ቀለሙም ሰፊ ነው። በመልዕልተ ሰረገላ ኪሩቤል ትነብር፣ ራሱን የቻለ ነው። 19 በኋላ ግን ዙረን የማናየው። 19 እኮ የታምር በዓል ነው። አብይ በዓሉ 22 ነው። ሰማይና መሬትን ያስታረቀበት። ማን ተመረጠ ለዚህ ዕድል? ቀለሙ ተፈትፍቶ ተቀምጦ ያውም ከቅዱስ ሚካኤል ታኅሳስ 2 የነበረውን ለ19፣ ቅዱስ ሚካኤልም ለታኅሳስ 12፣ ከ19 ቀለም ተውሶ ነው የሚከበረው። እምእቶነ እሳት ዘይነድድ። በተረፈሳ አባ ሳሙኤል ገብተዋል። በዕለቱ እረፍታቸው ስለሆነ 22 አበይት በዓላት አንዱ ነው። ለጌታም ጽንሰቱ ልደቱ እንዳለ ሆኖ ሞቱ ቢበልጥም በዓለ መበስሩ አንድ ነው። ለእመቤታችንም ልደቷ ቢበልጥ 22 ይበልጣል። ለምን? ይኩነኒ ያለችበት፣ ቅዱስ ገብርኤልም ምልዕተ ጸጋ ሆይ ደስ ይበልሽ ያለበት ከሌሎቹ ዕለታት ያበልጠዋል። የሚያሳንሰው ሰው ነው። እንግዲህ የዛሬው ድግስ ስነ ፍጥረት ይሆን? ሰው ከምን መጣ ትለኝ እንደው ክምችቱ መሬት ነው። መበስበሻው መፍረሻውም መሬት ነው። እየራሱ ይበተናል ስልህ ነፍስ ስትለይ የሰው ልጅ የሚያዘውን የሚይዘውን አያውቅም። መሬት ወደ መሬት የሚሄደው ምን ሲሆን ነው? አለመንቀሳቀሱ ሲታመን ሙቷል ነው። ነፍስ አለመኖሯሳ ትንፋሽ አለመስጠቱ ተለይቷል ሕይወቱ ነው። ተገንዞ የሚቀበረው አፈር እንጂ ነፍስ ተገንዛ ተቀብራ አታውቅም። መለኮት ሞተ የሚሉ ጅራቶች ስላሉ ሕያዊቷ ነፍስ ካልሞተች ሕያው መለኮት ሞተ ሲሉ አለማፈራቸው። የእናንተን ስናየው የእነሱ በጀርባ አለ፣ የእነሱን ስናየው በዚህ ጀርባ አለ። እናንተን የሚያሳምናችሁ ትምህርት ሳይሆን የነቀዘ ስንዴና ሞተ ከዳ ሰልባጅ ካልወሰዳችሁ በስብከት አትታለሉም። በስብከት አትታለሉም። አንዲት እዚች ላይ ነገረ መለኮት ልንገራችሁ። ካቶሊኮች ዘጠኝ አካላት ሁለት መለኮት ብለው አንድ ገዳም ገብተዋል። በዘመኑ ደጋፊ ነበራቸው። ደጋፊያቸው ዓይኑ ጠፍቶ እንደ አርዮስ አንጀቱ ተጎልጉሎ ወጥቶ ነው የሞተ። ስም አንጠራም። አለቃ ገብረሐና እንዳሉት፣ አለቃ ገብረሐና ምን አሉ? ያልተማረ ሰው ሲከራከር አይተው እስቲ እንዳው ቀለም ያነጋግሩን አሏቸው። የደንቆሮ ዘመዱ ብዙ ነውና እንዳታስመታኝ አሉ። ወደ ሰውየው ዙረው እና ስም መጥራት ይቅርና ያ ሰውዬ ሞቱ። ካቶሊኮቹ ከገዳም ተባረሩ፣ በገጠር ሰፈሩ። ሴቶቹም ይሰብካሉ በገጠር። ውሃ ሲቀዱ አንዷን ያዟት። ጉልቻ እንኳን ሶስት ሆኖ ነው የሚሰራው፣ ለምን ሶስት አምላክ አትሉም? አለች አሏት። እኔ እንደናንተ መጽሐፍ አላነበብኩም። ከምድጃው ላይ ሶስት ሆኖ የተጎለተውን ጉልቻ ሀላይ ሆኖ የሚያቀልጠው እሳት አንድ ነው አለቻ። ምዕመናን ሳይማሩ ቀድመውናል። እኛ ደግሞ ስንራቀቅ ወደ ኋላ ቀርተናል። ጎንደርም እኮ ተብሏል። ወትሮስ ከቅባቶች መቻለን ተዘምዶ ቃል ሥጋ ሆነ እንጂ እኛን ተዋህዶ ተብሏል እኮ ጎንደር። ጎንደር እኮ የዛሬ አይደለችም፣ የትናንትም አይደለችም። ከስነ ፍጥረትም ብዙ ምስጢር አለባት። ከንፍር ውሃ በፊት እኮ 23 ነገሥታት ነበሩባት። ምስጢር ከዳሰስነ ብዙ ፍትፍት አለ። የሚበላው ስንል እንደተዘጋ ነው ያለ። የለም። የሃይማኖት መዲና እኮ ናት። አያፍሩም እኮ ተሰርቀው መጥተው በቆረንጅ ተክለ ሃይማኖትና በመናፍቅ ኤዎስጣቴዎስ ተበርዘው የቀሩት ቡችሎች ዝንብ ከሰው ጉረሮ እንደሚገባው በጎንደር ጉረሮ ሊገቡ እንከራከራለን ብለው መጡ። ተማሪ ቢኮራ ለፍቶ ተምሮ ነው። ነጋዴ ቢኮራ በረሃ ቆርጦ ነው። የሌባ ኩራቱ ከምን የመጣ ነው? በተሰረቀ ሃይማኖት ሊከራከሩ መጡ። ንጉሡ ክርስቲያን ነበሩና እድሉን ሰጡ። እንደ ቆስጠንጢኖስ፣ እንደ ዘርዓ ያዕቆብ፣ እንደ ደጋጎቹ ነገሥታት አብረው ተቀመጡ። ተዋሕዶ ረታች ባለቤት ናትና ይመቱ አሏቸው። ፍትሐ ነገሥቱ ያዛል አሉ ንጉሡ። አዎ ጳውሎስ ሲል የለ እንዴ? ምን ብሎ? ውቅዎሙ ለከለባት፣ ውቅዎሙ ለምቱራን፣ ውቅዎሙ ለገባርያነ እከይ። ምን ይሄ ብቻ፣ አስግሩ ለነ ቆናጽለ ንኡሳነ እለ ያማስኑ ዐጸደ ወይንነ። ኧረ ምን ዱላ ጠፍቶ ተማች የለም እንጂ ታዲያሳ ቃሉን በቃሉ ነው። ዱላ ምለጡ አይደለም። ተዘጋጅታችሁ ተቀመጡ ነው። ከዚያ በኋላ ምን አሉ መምህሩ? የመምህሩን ማን ነው ንጉሡ? የመምህሩን ምላስ ቁረጡ። ደሞ ለቅባቶችና ለጸጋዎች መምህር አላቸው። የቁንጫና የቅማል ንጉሥ ትኋን አይደል? ምን ይጥፋ እዚያው እንደ ቢጤው። የአይጥ ምስክርም ድንቢጥ ናት። የመምህሩ ምላስ ተቆረጠ። በጽሕፈቱ ብዙ ለክፎ በሳምንቱ ሙቷል። አስለቃሿ ተነሳችና እጨጌ ተቆጡ፣ ንጉሡ ተቆጡ፣ ጳጳሱ ተቆጡ። ቅባቱ ቀረና ቃሪያ ሆነ ወጡ አለ ጎንደር። የአንዱ ገበሬ ሚስት ብድግ አለች። ወትሮስ ከቅባቶች መቻለን ተዘምዶ ቃል ሥጋ ሆነ እንጂ እኛን ተዋህዶ ብላ ገለበጠችው። እንዲህ ያለ የማንጠሪያ ያለበት ጎንደር ዛሬ ኪራይ ቤቱ ሁሉ ኢየሱስ ይላል። አድሮ ሊሄድ የመጣ ሁሉ ዘንጥ ለኢየሱስ እያለ ይህን ስራ ፈት ትውልድ እየጎተተ ከዚያ ይከታል። አውደ ምሕረቱ ስለጠበበኝ ሰው ስላነሰኝ እንጂ የሚያጠምዱበትን መርዝ መናገር እችል ነበር። እኔም በገዳም መኖሬ መጣላ መነኩሴ ይገባል። አረ እስከ ላይም ሄደዋል። ከእኛም ውስጥ አሉ አብረው ቁጭ ብለው ክርስትና ሳይነሱ ሁሉን ተቀብለው ጉብ ብለዋል። ይህ አይገደንም። አፎምያን ለማሳትም ዲያብሎስ ሲመጣ ቆብ ደፍቶ ነበር። የመነኮሰበት ገዳም ግን አልታወቀም። አስታውቀው ወንድሜ። እና ከዚያም እዚያም አድርጌ የነገርኩህ እንዲያው ባትጠየቅ እንኳን ስለ እምነትህ እንዳትነጠቅ አባይቶች ሳይጠፉ አጥብቀ ጠይቅ። ጎንደር ብዙ ጉባኤ አለ። አጉልታችሁ አላሳያችሁትም እንጂ መሰረተ ትምህርቱ ዜማው ነው። እሱን ሰንቆ ነው ወደ ሌላ ሀገር የሚከደው። ወደ ቅኔም ይሁን ወደ አቋቋምም ይሁን ወደ መጽሐፍ ቤትም ይሁን በሁሉም የሚከደው ዳቦ ቆሎ ሳይቋጥር የሚሄድ ነጋዴ ረሃብ ይመታዋል። ዜማ ሳይጠግብ የሄደ ተማሪ ዘር ሲመጣ ይዋረዳል። ለዜማ ቦታ ስጡት። ይኸው አለው አለውና በእምነቱ ጠና ብላለች ተጫዋቿ። ሁሉም ዙሮ ዙሮ በደብረ ጥበብ በዓታ ተቀምሞ ወጥቷል ማሕሌቱ። ያልከዳ ግን የለም በሰዓቱ፣ ያልተገነጠለ የለም በወቅቱ። ጮሆ ጮሆ ሰሚ ሲያጣ ወደዚህ መጥቷል። እግዚአብሔር ይመስገን፣ ስሙ ይቅር። ታዲያ መጻሕፍት ቤት ውስጥ ምን ጠፋ? ሌሎች አገሮች እኮ መጥተው እንደ ደሴት ውሃን ቀድተው ለልማት እንደሚወስዱት ከዚህ ሸምተው ወስደው ወንበር ይዘረጋሉ እንጂ ጎንደር ከሌላ ሀገር ሄዶ አይረዳም። ራሱ ምንጭ ነው። ራሱ ውቅያኖስ ነው። አባ ስብሐት ለአብ ይናገር ምስጢረ ሥላሴ የደረሰው ጣና ደሴት ላይ ቅዱስ ያሬድ ሱባኤ ከገባበት መልስ አግኝቶ መጥቶ ድጓውን የጻፈው ቤገምድር ነው። ተመልሶ ሄዶሳ ማኅደረ ስብሐትን ቤተልሔምን፣ ደብረ ውዳሴን ዙር አባ አረጋዊ፣ የቅዱስ ሚካኤል ትእዛዝ ነው። ዞር አምባ አይደለም፣ ዙር አባ አረጋዊ። መግቢያው ጠፍቷቸው ነው ተራራውን ወደውት። በደቡብ ገቡ፣ ወደ ምስራቅ ዞሩ። ዙር አባ አረጋዊ መንገለ ሰሜን ብሏቸው በዚያ መውጫውን አሳያቸው። ሁለቱን ቦታ ባርኮ ድጓውን አስቀምጦ ሱባኤ ከገባበት ቦታ ሄዶ ጉባኤ እንደዘረጋ 80 ተማሪ ይዞ እሱ በፓትርያርክነት ማዕረግ ደርሶ ግንቦት 11 ተሰውረዋል። ለዓለም ዓለም ዓይንህ ሊያየኝ ለወረት መጣህ እንጂ ልብህ ያደረውን ሊበላ ወሬውን ሊያቃጥል ምን ተሰራ ሊል ቴሌቪዥን ሊያይ አሁን እንዲያው ያለ ሰው የለም። አጥንት ነው ከዚህ የቆመው። እስካሁን ከተነገረው እስቲ አንዱን መልስ ሲሉ ምኑን እዠው ከላይ ከላይ ያፈሰዋል። የኔ መሰለህ የመንፈስ ቅዱስ ሀብት እንጂ። ይህችን ቅድስት ቦታ እስከ ዕለተ ምጽአት በረድኤት ይጠብቅልን።